ፋኖ ከመንግስት ጋር የሚያደርገው ውጊያ ተባብሶ ቀጥሏል። አካባቢው ከፍተኛ ውጥረት ውስጥ ገብቷል። ኢትዮጵያ ሊወጉኝ ነው ስትል ድምጿን ከፍ አድርጋ እየተደመጠች ነው። ህወሓትና ኤርትራ ተባብረው ሊወጉኝ ነው። ኢትዮጵያ ከባድ ማስጠንቀቂያን ሰጥታለች። ትርምሱ ቀጥሏል። በአካባቢው ከፍተኛ ውጥረት መንገሱን ከስፍራው የደረሱን መረጃዎች ያመላክታሉ። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ The Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ። የኢትዮጵያ ውጭ ጉዳይ ሚኒስቴር የኤርትራ መንግስትና ህዝባዊ ወያኔ ሓርነት ትግራይ ጽምዶም በተሰኘ አዲስ ጥምረት ስር ኢትዮጵያን ለመውጋት እየሰሩ ነው ሲል ክሱን ሰነዘረም። በተጨማሪም በቅርቡ በአማራ ክልል ወልዲያ ከተማን ለመያዝ በፋኖ ታጣቂዎች በተፈጸመ ጥቃት ውስጥ ሁለቱ ተዋናዮች ተሳትፈዋል ሲልም ከሷል። የውጭ ጉዳይ ሚኒስተሩ ዶክተር ጌዲዮን ጢሞቴዎስ የተባበሩት መንግስታት ድርጅት ዋና ጸሐፊ ለሆኑት አንቶኒዮ ጉተሬስ መስከረም 22 ቀን 2018 ዓ.ም በጻፉት ደብዳቤ በኤርትራ መንግስትና በህወሓት አንጃ መካከል ያለው ቅንጅት ባለፉት ጥቂት ወራት ይበልጥ ግልጽ ሆኗልም ሲሉም አስታውቀዋል። ሚኒስተሩ ጥምረቱ በኢትዮጵያ ላይ ጦርነት ለመክፈት በንቃት እየተዘጋጀ ነው ሲልም ገልጿል። ሁለቱም ተዋናዮች የግጭቱን አድማስ ለማስፋት እንደ ፋኖ ያሉ ታጣቂ ቡድኖችን በገንዘብ በመደገፍ፣ በማሰባሰብና በመምራትም ከሷል። የመረጃ ምንጫችን የተመለከተው ደብዳቤ የኤርትራ መንግስትና ህወሓት በቅርቡ በአማራ ክልል ወልዲያ ከተማ ለመያዝ በፋኖ ታጣቂዎች በተካሄደው ጥቃት ውስጥም ተሳትፏልም ብለዋል። ሚኒስተሩ የህወሓት አዛዦችና ተዋጊዎች በዘመቻ ውስጥ በቀጥታ ተሳትፏል ሲልም ገልጿል። አማራ ክልል በሰሜን ወሎ ዞን ወልዲያ ከተማ አስተዳደር ዙሪያ ባሉ አካባቢዎች መስከረም 16 ቀን 2018 ዓ.ም ከጠዋት ጀምሮ በተካሄደ በከባድ መሳሪያ የታገዘ የተኩስ ልውውጥ አንዳንድ እንቅስቃሴዎች መቋረጣቸውንም ዘግቧል። ለደህንነታቸው በመስጋት ስማቸው እንዳይጠቀስ የጠየቁት አንድ ነዋሪ በወልዲያ ከተማ ዙሪያ በሚገኙ ቀበሌዎች ዛሬ ከጠዋቱ 12 ሰዓት አንስቶ እስከ 7 ሰዓት ድረስ የተኩስ ልውውጥ እና የከባድ መሳሪያ ድምጽ መስማታቸውን ለመረጃ ምንጫችን ገልጸዋል። በዚህም ጀነት ወበር የተሰኘች መግቢያ ቦታ፣ መቻሬ የተባለና ስታዲየም ያለበት ቦታ እንዲሁም ደግሞ ከባህር ዳር ወደ ወልዲያ መግቢያ ላይ በሚገኘው ጥቁር ውሃ አካባቢ ውጊያ ሲደረግ እንደነበረ በወቅቱም ጠቁመዋል። ሚኒስተሩ በጻፉት ደብዳቤ በወልዲያ ከተፈጸመው ጥቃት በተጨማሪ በራያና ወልቃይት ግጭቶች መከሰታቸውንም ጠቁመዋል። እነዚህ ድርጊቶች በፌዴራል መንግስትና በህወሓት መካከል የተደረሰውን የፕሪቶሪያው የሰላም ስምምነትን መጣሳቸውንም ገልጸዋል። የኢትዮጵያ የመከላከያ ሰራዊት የመከላከል አቋም እንደያዘና ከፍተኛ የትዕግስት እርምጃ እንደወሰደም ጠቅሶ ነገር ግን ይህ ትዕግስት ገደብ የሌለው አለመሆኑንም አስጠንቅቋል። ደብዳቤው ኤርትራ የእነዚህ አስከፊ ድርጊቶች ዋና ነዳፊ በማለትም የከሰሰ ሲሆን በፋይናንስ፣ ቁሳዊና ፖለቲካዊ ድጋፍ አማካኝነት ግጭቶችን እያካሄደች ነው ብሏል። ጌዲዮን ኢትዮጵያ የባህር በር ለማግኘት ያላትን ፍላጎት ኤርትራ ስጋት እንደገባት በመግለጽም ኢትዮጵያን የማተራመስና የመከፋፈል ዓላማ እንዳላትም በጽሁፍ ገልጸዋል። ሚኒስተሩ ኤርትራ ጸብ አጫሪነትን እንደ ቅድመ መከላከያ እርምጃ ትጠቀማለች ሲሉም ገልጸዋል። ይህም ኤርትራ ለ10 ዓመታት ኢትዮጵያን ለማተራመስ ስትጠቀምባቸው የነበሩ ሰበቦች ናቸው ሲሉም ገልጸዋል። ጌዲዮን ጢሞቴዎስ ኢትዮጵያ የባህር በርን በሰላማዊ መንገድ ለማግኘት ቁርጠኛ መሆኗን ዳግም ያረጋገጡ ሲሆን መንግስት ለኤርትራና ለኢትዮጵያ የሚጠቅም ተቃዋሚ የኢኮኖሚ ዘዴዎችን እንደሚፈልግ አጽንኦትም ሰጥተዋል። የኢትዮጵያ ራዕይ የሁሉንም ሀገራት የግዛት አንድነትና ሉዓላዊነት በሚያስጠብቅ ትስስር አማካኝነት የጋራ ብልጽግና ማረጋገጥ ነው ሲሉም አስታውቀዋል። ሚኒስተሩ ኢትዮጵያ ድርድር ለማድረግ ዝግጁ መሆኗን በማረጋገጥም ኤርትራ ቀጥተኛና ቀጥተኛ ያልሆኑ ጸብ አጫሪ ሲል የጠራውን ድርጊቶችም እንድታቆምና የኢትዮጵያን ሉዓላዊነትና የግዛት አንድነት እንድታከብር ዓለም አቀፉ ማህበረሰብ ጫና እንዲያደርግም አሳስበዋል። ጌዲዮን ዓለም አቀፍ አጋሮች በባህር ጉዳዮች ላይ ብቻ ሳይሆን በአጠቃላይ በአፍሪካ ቀንድ ሰላምና መረጋጋትን በሚነኩ ሰፋፊ ቀጠናዊ ጉዳዮችን በተመለከተ በኢትዮጵያና በኤርትራ መካከል ገንቢ ውይይትና ትብብር ለማሳደግ ጥረታቸውን እንዲቀጥሉም ጠይቀዋል። በሐምሌ ወር የኢትዮጵያ የውጭ ጉዳይ ሚኒስተር ለአሜሪካ የውጭ ጉዳይ ሚኒስተር ማርኮ ሩቢዮ በላኩት ደብዳቤም ኤርትራ ከህወሓት አንጃና ከሌሎች ታጣቂ ቡድኖች ጋር በመተባበር ሰፊ ጥቃት ለመሰንዘር እየተባበሩና ቅንጅት እየፈጠሩ ነው ሲልም ከሷል። በተጨማሪም ኤርትራን ተደጋጋሚ ቅስቀሳዎችን፣ የግዛት ወረራና ኢትዮጵያን ለማተራመስ ታጣቂ ቡድኖችን በገንዘብ በመደገፍም ወቅሷል። ጌዲዮን እንዲህ ያሉ ድርጊቶች ዓለም አቀፍ ሕግን እንደሚጥሱና በአፍሪካ ቀንድ ያለውን ደካማ ሰላምና ጸጥታን አደገኛ ላይ እንደሚጥሉም አስጠንቅቀውም ነበር።
ወደ ቀጣይ መረጃችን ስናመራ በአማራ ክልል ሰሜን ወሎ ዞን ጋሸናና ደቡብ ወሎ ዞን አምባሰል ወረዳዎች አካባቢዎች በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል ከባድ ውጊያ መቀስቀሱን ምንጮች ለመረጃ ምንጫችን ገልጸዋል። በደሴና በአካባቢዋ ከፍተኛ ውጥረት መንገሱም ለማወቅ ተችሏል። የመረጃ ምንጮቻችን እንደገለጹት የፋኖ ታጣቂዎች በጋሸና አቅራቢያ የምትገኘውን ኮን ከተማ ተቆጣጥረዋል። በተጨማሪም በቅሎ ማነቂያን በመሳሰሉ የጋሸና ሌሎች አካባቢዎችም ውጊያ እንደቀጠለ ነው። በተመሳሳይ ሁኔታ በአምባሰል ወረዳም ግጭቶች እየተካሄዱ ሲሆን ይህም የጦርነት መስፋፋት በደሴ ከተማና ዙሪያዋ ላይ ከፍተኛ ስጋትና ውጥረት እንዲፈጠር ምክንያትም ሆኗል። ጋሸና ወታደራዊ ጠቀሜታ ያለው ስትራቴጂካዊ ቦታ መሆኑም ይታወቃል። ዜናው ከተሰራጨ በኋላ የፋኖ ኃይሎች በአምባሰል ከተማ ውስጥ ሲንቀሳቀሱ እንደሚታዩ፣ የመንግስት ታጣቂዎችም በከተማው እንደማይታዩ የአካባቢው ነዋሪዎች ለመረጃ ምንጫችን ገልጸዋል። በደሴ ከተማ ሰዓት እላፊ ታውጇል በሚል የሚሰራጨው መረጃ የተሳሳተ መሆኑን ስማቸው እንዲጠቀስ ያልፈለጉ አንድ የአካባቢው ባለስልጣን ለመረጃ ምንጫችን አረጋግጠዋል። እንደ ባለስልጣኑ ገለጻ ምንም እንኳን ውጥረት ቢኖርም ጥበቃውን ቢጠናከርም በከተማ ውስጥ እንቅስቃሴዎች አልተገደቡም። በአማራ ክልል ያለው ግጭት የተጀመረው የፌዴራል መንግስት የክልል ልዩ ኃይሎችን እንዲፈርሱ ለማድረግ መወሰኑን ተከትሎ ከ2023 አጋማሽ ጀምሮ ነው። ውሳኔውን የተቃወሙት የፋኖ ታጣቂዎች ከመንግስት የጸጥታ ኃይሎች ጋር ወደ ግጭት የገቡ ሲሆን ከዚያ ጊዜ ጀምሮ በተለያዩ የክልሉ አካባቢዎችም ውጊያዎች ሲካሄዱም ቆይተዋል። አሁን ግጭቱ የታየባቸው ጋሽናና አምባሰል አካባቢዎች ስልታዊ ጠቀሜታም አላቸው። እነዚህ አካባቢዎችም አዲስ አበባን ከትግራይ ክልል ጋር የሚያገናኘውን ዋናውን የኤቱ አውራ ጎዳና ይቆጣጠራሉ። በዚህ መስመር ላይ የሚፈጠር ማንኛውም አለመረጋጋት ከፍተኛ የኢኮኖሚና ወታደራዊ አንድምታም ይኖረዋል። የደሴ ከተማ ደግሞ የደቡብ ወሎ ዞን የንግድና አስተዳደር ማዕከል በመሆኗ ግጭቱ ወደ ከተማዋ መቃረቡ የሁኔታውን አሳሳቢነትም ይጨምራል። በአሁኑ ወቅትም የኃይል አሰላለፍ በዋናነትም በሁለት ወገንም የተከፈለ ነው። የመጀመሪያው የመንግስት ኃይሎች ሲሆን የኢትዮጵያ የመከላከያ ሰራዊትና የክልሉ የጸጥታ መዋቅር በቅንጅት ህግ የማስከበር ዘመቻን እያካሄድን ነው ይላሉ። ሁለተኛ የፋኖ ታጣቂዎች ደግሞ በተለያዩ አካባቢዎች የተደራጁና ወጥ የሆነ ማዕከላዊ አመራር የሌላቸው ነገር ግን የጋራ ዓላማ ያላቸው ቡድኖችም ናቸው። በገጠር አካባቢዎች ሰፊ እንቅስቃሴም ያደርጋሉ። አልፎ አልፎም ከተማዎችን ለአጭር ጊዜ መቆጣጠርም ችለዋል። በጋሽናና በአምባሰል የታየው አዲስ ውጊያ በአማራ ክልል ያለው ግጭት አሁንም ንቁና ያልተፈታ መሆኑን በግልጽ ያሳያል። በተለያዩ አካላት የሚደረጉ የሰላም ጥረቶች እስካሁን ዘላቂ መፍትሄ ያላመጡ ሲሆን ግጭቱ በአካባቢው ሰላማዊ ዜጎች ላይ ከባድ ሰብአዊና ኢኮኖሚያዊ ቀውስን እያስከተለም ይገኛል። ወደ ተመልካቾቻችን ለሰዓቱ የነበረን መረጃ ይህንን ይመስል ነበር። በቀጣይ እስክንገናኝ ድረስ መልካም ቆይታ።